السلام عليكم ورحمة الله وبركاته. يا شرطة سعودي، والله حرام طماط، والله أنت لو تجيت هني هنا والله ما يشرط عليك، والله أنا ما أخوف لك. شوف أنا وين قاعدين، والله أنا قاعدين هنا، سكنتني هنا، والله أنت لو تجيتني هنا والله حرام عليك، ما يخوف عليك، والله أنا ما شرطت منك. خلاص أنت تجي هنا، أنت رجال وأنا بنات، والله حرام طماط أنت ما تجي هنا، حرام علي والله ما تجي هنا، والله والله أنا قلت لك والله أنت، لكن لا يصدق، ما صدقت على كلام صحيح تمام. والله ما يشرط عليك منه، تعال هنا أنت رجال. هذا مشكلة. السلام عليكم ورحمة الله وبركاته. أنا أول كلام غلط، تعدينا للشرطة، الحين شرطة سعودي مسكني، أسفوني سامحوني، أنا أول غلطان، ما عرفتني كذا، ما فكرت كذا. الحين لو نفكر أول ما نقول لك كذا، أول مرة نسوي غلط سامحوني.
እንደ ሀገራችሁ መስሏችሁ አፋችሁን ስከፍቱ እኮ ግርም ነው ግርም እኮ ነው የምትሉኝ። እንደ ሀበሾች ግርም ነው ግርም ነው የምትሉኝ። እንደው አይ አሁን እንደው ሰው የሆነ ሰው እዚህ ሀገር ሰው ሀገር ተቀምጦ ሰው መንግስት እንዴት እንደው ቃኑናቸው እያወቀ እዚህ ነው ያለሁት፣ ወንድ ከሆንክ ና ያዘኝ። ከሱ ከአንተ በላይ መቼም ወንድ የለም። ይህ የዚህ ሀገር እንደ አብይ መንግስት አብይ መስሎህ ነው? ዋ حبيبي يا عمري والله አሳዘንከኝ፣ አንጀቴን በላኸው። ግን ምንም ማድረግ አይቻልም። ያላችሁበትን ሀገር አታሳዩ። አንዳንዶቹማ ያሉበትን ሀገር የት የት እንደሚደበቁ ይኸው እዚህ ነው ያለነው፣ ይኸው እዚህ ነው ያለነው እያለ ቤቱን ያሳያል። አገሩን ጀበሉን የምትቀመጡበት ምናምን ማለት ነው። እናንተ ቆይ ያቁታል ያቁታል ስትባሉ አሰቡ። መቼም ካልደረሰባችሁ አታውቁትም፣ ካልደረሰባችሁ አታውቁም። ተው ስትባሉ አለጡን ሂዶ እዚች ይዞ አመጣ። በቃ ና ያዘኝ እያለ ሲንቀባረር አለጡን ይዞ አመጣ።
እኔ የምለው እንደው በአላህ አረ እንደው በእግዚአብሔር ይሁንባችሁ። እንደው በምን ቋንቋ ነው ከእናንተ ጋር ተነጋግረን መግባባት የምንችለው? ከዚህ ቀደም ህይወታችሁን አደጋ ላይ የሚጥል ቦታ አትደበቁ ስንል እስር ቤት ውስጥ ያለውን ነገር ስላላየሽ ነው ምን አለብሽ? እሺ ተደበቃችሁ አይደለ? የተደበቃችሁበትን ቦታ ቪዲዮ አትልቀቁ፣ አትሰሙ፣ አትልቀቁ። ቪዲዮ ስትባዩ like ፈልገሽ like አታርጉ። እኔ አልሐምዱሊላህ 50,000 view ነው የማየው። ስንት ሰው ጋር መልእክት የደረሰ ነው። ያላችሁበትን ቦታ ተቀምጣችሁ አትቅረጹ አልን። ይሄው ተፍቲሽ በሄሊኮፕተር ተጀመረ። በማን ምክንያት? በእናንተ። እናንተ ከነሱ መኪናና ከነሱ መዲና ከነሱ አካባቢ የራቃችሁ መስሏችሁ ነው። ሀገሩ እኮ የነሱ ነው። ምሽጋችሁን እየተናገራችሁ ተጀመረላችሁ። ይኸው የት ትገቡ? ለዚህ ለምን ተደበቃችሁ? ለምን እነሱን ውስጥ ታለፋላችሁ? ሂዱና ተያዙላችሁ። ህይወታችሁን አደጋ ላይ ጥላችሁ መደበቃችሁ ሳያንሳችሁ እንደገና መልሳችሁ ቦታችሁን ትናገራላችሁ። እሱንም ደግሞ ስንል ቆማጣ የሚያረጥ ወሬ እያመጣችሁ በሄሊኮፕተር መጨፍጨፍ ጀመሩ። ለምንድን ነው የምታሟርቱ በራሳችሁ?
ቆይ እኔ የምለው ማለት ነው የአረቂ በርሚል የአረቂ ምናምን ምናምን ነገር እያመጣችሁ የምታራግቡት ምን ለመሆን ነው? ያችኑ የኢትዮ ብር ለመለቃቀም ፈልጋችሁ ምን ነው እነዚህን ስደተኞች እዚሁ ጭጭ አድርገን ካልጨረስንና ብለን ካላለቀስን አላችሁ። እሳ እ አረቂ የሚሸጡት ናቸው እንዴ የተያዙት? ወይስ ደግሞ እናስታውሳቸው እኛ እንደዚህ ነን እያላችሁ እኮ እዛው ሳውዲ አረቢያ የምትኖሩ ልጆች ናችሁ። እዛ ልቅምቃሚ ሳንቲም ለማግኘት ዩቲዩብ ላይ thumbnail የምታረጉ እዚህ የምታመጡ ሌቦች እናንተ ናችሁ እኮ። እነዚህ ሰዎች እኮ ንጹህ ናቸው። ንጹህ ንጹህ ምንም የማያውቁ ናቸው። አረቂ የሚሸጡትን ታዲያ አታስይዙም እንዴ እናንተ? ወንጀል የሚሰሩትን አታስይዙም እንዴ?
ርዕስ ስደት ሳቄን ቀማኝ። ባዝን ብከፋ አይዞሽ ባይ የለኝ፣ ሀሳብ ተካፋይ ጓደኛ ላገኝ፣ ደስታዬን ሁሉ ስደት ነጠቀኝ። የውሸት ፈገግታ የውሸት መቅጠጥ ማስመሰል እንጂ ደስታን መች ሲገልጥ፣ የስደት ነገር ስንቱ ይወራል፣ ምንም አልልም ያየው ያውቀዋል። በሀሳብ ናፍቆት በደንብ ይቀጣል፣ በጭንቀት ፍርሃት ጅስም ይንዳል። የስደት ኑሮ በጣም ይከብዳል። ከሀገር ርቆ እንዴት ይመቻል? ሀገሬ ጥሪኝ በቃይ ከእንግዲህ፣ በፍቅርሽ ልኑር በፍቅርሽ ልሻል፣ በንጹህ አየር ራሴን ላድስ፣ ሀሴቴ ይሙላ ሳቄ ይመለስ። ጥሪኝ ሀገሬ አንቺ እናት አለም፣ ካላንቺ ኑሮ ምቾት አይሰጥም። ነይ ብለሽ ጥሪኝ አቤት ልበልሽ፣ ሰብስበሽ ያዥኝ ልሁን በቅፍሽ። ነይ ብለሽ ጥሪኝ ሳልውል ሳላድር፣ ከደሃ ጓዳሽ ካንቺ ጋር ልኑር። ፍቅርን ጠግቤ ጭንቀቱ ለቆት በሀሴት ይሙላ ምስኪኑ ልቤ።
እምባዬ ደርቆ ሁሌ ደስታ፣ ሁሌም ሰላም፣ ሁሌ።